ከመደሰት አለመደሰት ባሻገር፣ ከማግኘት ማጣት ባሻገር፣ በጊዜ በገንዘብና በእውቀት ሊመዘኑ ከሚችሉ ነገሮች ባሻገር ውስጣዊ ሰላምን አስጠብቆ መቆየት፣ ውስጣዊ ሰላም ከራስ ተርፎ ለሌሎች ሰላም የሚያጋራ እንዲሆን ማድረግ ይቻላል። ያ የሚሆነው ግን የእኛን ጉዳይ አጥብቀን የትልቁን ጉዳይ ማየት ሲቻል ነው የሚለውን ሀሳብ ስለሚያጠነክርልን ከአበርክቶቶች አንዱ የሆነውን ሄለን በርሄ የተጫወተችውን፣ ኪሩቤል ተስፋዬ ያቀናበረውን፣ የቀጥታ መሳሪያ ጊታርን ጨምሮ የተጫወተበትን፣ mixing ና mastering ኡን የሰራውን ስራ አድምጠን ተመለስን። ታዲያ ይህ ጉዳይ እንደምን ያለ ጉዳይ ነው? ሄለን ፍቅር ሲጎልባትም እየሰማን ነበር፣ ልፊያው ሲበዛባት እየሰማን ነበር። ታዲያ እንደምን ያለ አይነት ጉዳይ ነው ያ እዛ የሚያደርሳት ውስጣዊው ሰላም ጋር? እርግጥ ትልቁ ጉዳይ ያ ነው ብለን በማሰብ አበርክቶቶችህን በሙሉ ዛሬ ወደ ውስጣዊ ሰላም መጠምዘዝም ባልለው ወደዛ አቅጣጫ እያዞርናቸው ነው። እናም ስለዚህ የሄለን ጉዳይ እንደምን ያለ ነው? እኛስ እንደምን ልንጋራት እንችላለን? ሀሳቧን ብታጋራን ደስ ይለኛል።
ይህ እንግዲህ ሁላችንም ባለ ጉዳዮች ነን። ግን አሁን የቱ ጋር የኛ ጉዳይ አይደል ትልቁ ፍለጋችን ያለው? አብላጫው ጊዜ የሚታየን አሁን አጠገባችን ያለው ጉዳያችን ነው የሚታየን። አንዳንድ ጊዜ በፍቅር ጉዳይ specially ብዙ ብዙ ጊዜ የምናየው ነገር ነው። ልክ ፍቅረኞች ጸብ በተፈጠረ ቁጥር ወይም በቃ እንዲሆነ እንዲተከሰተ ምናምን ነገር የሚል ተስፋ ቆርጦ ከሰውነት ተራራ ስንጥሎ ምናምን ምናምን ነገር እንደዚህ አይነት በብዛት እናያለን። አብላጫዎቻችን ግን የመጀመሪያ ፍቅረኛችንን አላገባንም። መንገድ ይወስዳል፣ መንገድ ያመጣል። ያን ጊዜ በጣም ትልቅና በፍጹም የማይናድ የመሰለ እንደ ተራራ ገዝፎ የታየ በሙሉ በማንኪያ አንስተህ ልሰህ የምጨርሰው ተራራ ነው ታገኘዋለህ። እሺ ደጋግመህ ከዛ በኋላ አልፈው ትልቁ ነገራችን እዛ ጋር አለ። ህልማችን ሊሆን ይችላል። ለምሳሌ ልንጠብቀው የሚገባን በጣም ረጅም ዘመን እየተንከባከብ ነው የመጣ ነው አንድ ህልም አለ። ይሄኛው ፍቅር ራሱን የቻለ ቅመም ነው። ራሱን የቻለ አንድ የህይወት ክፍል ነው። ግን ትልቁን ህልማችንን አያክልም። ምንም ያ መንገድ ቢኖርም ለሱ እንከን ከሆነ አንዳንድ ጊዜ እነዚህ አይነት ነገሮችንም ሁላ መስዋዕት ሊያስከፍል የሚችል ነገሮች አሉ። ያው የሰው ልጅ ሁልጊዜ አጣብቂኝ ይገጥመዋል። እሱ ህልሙንና የፍቅር ጉዳይ አንድ ላይ ሲመጣ ሁልጊዜም ጸብ ውስጥ ነው የሚከተው። ትልቁ ነገር ግን ውስጥህን የተስማማ አንተ የመጣውበት መንገድ ብለህ ወይም ደግሞ ከነፍስ ጋር ተነጋግረው ሰላምን ሰጥቶ ትሄድበት ያለው መንገድ ላይ ያ ነገር አስተዋጽኦ ያደርግልሃል ወይ ነው አሁን የገባበት ፍቅር። አንዳንድ ጊዜ አንድ ነገር በጣም ስለፈለግከው ብቻ በፍጹም ሰላም የለም። እየተላፋውም እየተጋፋውም እየተጋጨውም አብሬው ልሂድ ትላለህ። ይሄ እንደ ሱስ ነው በራሱ። ምክንያቱም ለአንተ ምንም የሰጠ ጤና የለም። ያ ግንኙነት ግን አትላቀቅም። በቃ አባዜው ወይም እንግዲህ ለምዶብን ብቻ በሆነ ነገር ውስጥ እዛ ውስጥ ገብተናል እና አንድ ነገር ቢቀር በጣም ብዙ መንገድ አለ። እኛ ትልቁን ጉዳያችንን ትተን ነው እንደውም እዚህ ጋር ብዙ እና የሆነ ጊዜ ከባነንን በኋላ ቁጭታችን መልሶ ይመጣል። እኔ እኮ ይሄን ሁላ ትቼ ነው እንትን ያልኩት እና ያን ጊዜ እዛ ውስጥ የተላፋሁት ነገር ብለህ መጸጸት አይቀርም፣ ታነሳዋለህ። ሰው ሌላ ጉዳይ ነበር ማለት ነው። ባለመራመድህ እነዛን ነገሮች ባለመሄድ አሁን እዚህ ጋር እንደ ጸጸት ልታነሳው የቻልከው ግን መባነኑ አሁንም እዚሁ ጋር መንቃት የሚለው ነገር ነው። አሁንም ያለንበት ሁኔታዎች በንቃት ካየናቸው የመጣ ነው ለዚህ ጉዳይ አይደለም። ይሄ መንገድ ላይ የጠለፈን አንድ ጉዳይ ነው። አብላጮቻችን ፍቅር መንገድ የወለደው ነው እንጂ ከኛ ጋር አብሮ የመጣ በጣም ብዙ ነገር ነበርን። ስለ ነጋችን ስናወራ ብዙ ነገሮችን ስናወራ ይሄኛውን ፍቅረኛ ወይም ይሄን ጉዳይ አለን ወይስ እዚህ ጋር ዘፈኑ ዞሮ ዞሮ በፍቅረኛዋ ጉዳይ ላይ ስላነሳችው እንጂ ሌላም ነገር እሱን ቢተካው ትላልቅ መንገዶች አሉን። ውስጣችንን ግን ትልቁ ነገር አላማቸው እያሳደግነው የመጣ ነውን የገነባ ነውን አንድ የሆነ ነገር ልናደርግ የምንችልበት እኛም ተስማምተን ነው ከዛ ነገር ጋር በርካታ ይሄን ነኝ ይሄንንም አድርጌያለሁ ልንል የሚያስችለን አንድ ጉዳይ አለ። ያ ጉዳይም እንግዲህ መልኩ የሁላችንም ይለዋወጣል። So የሆኑ ነገሮች እንከን ሆነው መንገድ ላይ ሲመጡ በእነሱ ነገሮች እየተንደፋደፍን ከእነሱ ነገሮች ጋር እየተላፋን የራሳችንንም ሰላም አተን ጤናችንን አተን አጠቃላይ ከሁሉም ነገር ጋር ተፋተን ነው እየኖርን ያለ ነው። ስለዚህ መንቃት፣ ነገሩን መመርመር፣ የምር የመጣሁት ለዚህ ነው፣ የምር የተወለድኩት ለዚህኛው ጉዳይ ነው። አሁን እዚህ ጋር አሸነፈኝ ብዬ የሆነ ነገር መሆንለት እኔ እንደዛ ነው ብዬ አላስብም። ብዙዎቻችን ደግሞ እንደዛ አይደለም። ቆመን ነገሩን ግን ማየት ያስፈልጋል። ያ ማለት ግን አንተስ በእንደዚህ አይነት ነገር ገጥሞ ይህን ነገር ልክ አሁን በምትለው ታልፈዋለህ ወይ ብትለኝ ለሁኔታው እታገላለሁ። በንቃት ነገሩን ልመረምር ፈልጋለሁም እንደሱ ነው የማየው። ያሸንፈኝ ላሸንፈው አላቅም።
ትግሉ ግን እውቅና
ትግሌ ግን እሱ ነው በትክክል።
ሳይህ አሌክሶ፣ ለበኋላ እየቆጠብኳቸው የነበሩትን ሀሳቦች እየመጣህባቸው ስለሆነ እኔም ቀደም ብዬ ልምጣ። ወደ ዮቶር ልውሰዳቸው አድማጮችን። ዮቶር በ2008 ዓመተ ምህረት፣ ሐምሌ 2008 ነው ለመጀመሪያ ጊዜ ለንባብ የበቃው። ታህሳስ 2014 ላይ 13ኛው ህትመት ወጥቷል። ከዚህ መጽሐፍ 9ኛ ክፍል ገጽ 92 ላይ አንድ ሀሳብ፣ ሶስት እርምጃዎችን ታነሳልናለህ። ቀጥታ እነዚህን ሶስት አንቀጾች ላንብባቸውና ከዚያ በኋላ እዛ ውስጥ ሀሳቦችን እያሰፋን አድማጮች ጋር የምንደርስበትን አውድ እያሰፋን አዲስ አምባ ለመፍጠር ደግሞ እንሰራለን። ሸግዬ ነው።
በሚገባ ማማኛል።
የምዕራፉን ቀዳሚ ቃል እንዲህ ብለኸዋል። የአንድ ዕቃ ወይም ጉዳይ ዋጋ የሚለካው በዕቃው ወይም በጉዳዩ አይነት ሳይሆን ዕቃው ወይም ጉዳዩ ባረፈበት ሰው ማንነት ነው። እንዲህ ይላል ምዕራፉ። እሺ፣ ዛሬ ምን ላይ ደረስክ? ትናንት ላይ መለስ አልፏል ወይንስ ጊዜ የሚባል ነገር ከናካቴው የለም? መምሸትና መንጋት ይፈራረቁ እንጂ ያው ቀን ይሆን እየተደጋገመ የሚመጣው? በእርግጥ የትናንቱን አይነት ህይወት ዛሬም ከደገምነው ነገም ከሰለስነው በትናንት በዛሬና በነገ መካከል ምንም ልዩነት የለም ማለት እንችላለን። ትናንት የኖርነውን ህይወት ዛሬ ከለወጥነውና የዛሬውንም ነገ ካልደገምነው እያንዳንዱ ዕለት ውስጡ በቋጠረው የክንውን አይነት የተለያየ መልክ ይኖረዋልና ልዩነት አላቸው ማለት የምንችል ይመስለኛል። ትናንት ላይ መለስ ይለፍም እየደጋገመ ይምጣም መቅበር ወይም መለወጥ ያለብን ቀኑን ሳይሆን ውስጡ ያጨቅነውን አሰልቺና ተደጋጋሚ ኑሮ ነው። እድላይትና ድርጊቶቿ ደግሞ የዚያ ኑሮ ራሶች ናቸውና መቀበርም መለወጥም አለባቸው። እድላይት ስለተሰኘችው ገጸ ባህሪ መጽሐፉን ሲያነቡ በደንብ ያገኙታል። ማንኛውም ሰው ወደ ስኬቱ ወይም ወደ ደስታና እርካታው ለመጓዝ ሶስት እርምጃዎች በቂ ናቸው እላለሁ። የመጀመሪያ እርምጃው ለራስ ታማኝ መሆን ነው። ዛሬ ባለኝ ህይወት ደስተኛ ነኝ ወይ? መጀመሪያ መመለስ ያለበት ጥያቄ ይህ ነው። ራስን ሳያታልሉ ይህንን ጥያቄ መመለስ ያስፈልጋል። መልሱ ደስተኛ አይደለሁም የሚል ከሆነ ሁለተኛውን እርምጃ መራመድ ነው። ሁለተኛው እርምጃ ደስተኛ ያልሆንባቸውን የህይወታችንን ክፍሎች ነቅሶ ማውጣት ነው። ችግሮቻችንን ለይተን ማወቅ። አሁን እንግዲህ በህይወታችን ውስጥ ለስቃይና ለሐዘን የዳረጉንን ጉዳዮች ለይተን አስቀምጠናቸዋል። ወደ ደስታችን ለመንደርደር እነዚህን የደስታችን ቀበኛ የሆኑ ጉዳዮችን መለወጥ እንዳለብን ማመን ይገባናል። ሶስተኛው ደረጃ ተግባራዊነት ነው። ያለፉት ሁለት እርምጃዎች ቀላል ሲሆኑ የተግባራዊነት እርምጃ ግን ከባድና ውሳኔ ሰጪነትን መጎናጸፍ የሚሻ ነው። ብዙዎቻችን እዚህ ደረጃ ላይ ስንደርስ ነው ሁሉን ነገር እርግፍ አድርገን የምንተወው። ምክንያት ቢባል ፍራቻ፣ የነበረውን ለመተውና አዲስ ነገርን ለመጋፈጥ ድፍረት ማጣት። ፍራቻው የተጸነሰው በእኛ ውስጥ እስከሆነ ድረስ እኛ ደግሞ ፈሪዎች ተብለን መጠራት ይገባናል። ይህንን ተግባራዊ እርምጃ ለመውሰድ እስከፈራን ድረስ ፈሪ እንጂ ጀግና፣ ደፋር ወይም ልበ ሙሉ መባል አይገባንም። ይህንን አይነቱን ፍርሃት መግደል ያልቻለ ሰው፣ ይህንን አይነቱን ፍርሃቱን መግደል ያልቻለ ሰው እንደምን ልበ ሙሉ ነኝ ሊል ይችላል? ዮቶር፣ ሶስት እርምጃዎች ተነስተዋል። ወደ ዛሬው አውዳችን ለማምጣት ቆንጆ አምባ ሆኖ እንዲያገለግለንም ይህ ጽሁፍህ እዚህ ላይ ስኬት፣ ደስታ፣ እርካታ ተብሎ የተቀመጡትን ነገሮች ሊጠቀልላቸው በሚችለው ውስጣዊ ሰላም ጠቅልለናቸው እናንሳው። የመጀመሪያው እርምጃ ለራስ ታማኝ መሆን ነው ብለህናል። ራስን በሀቀኝነት መመርመር ሲቻል ነው የመጀመሪያውን እርምጃ መራመድ የሚቻለው። ስለዚህ ዛሬ ባለኝ ህይወት ውስጣዊ ሰላም አለኝ ወይ ብሎ መጠየቅና ምላሹን የማግኘት ሂደት ባለማየሁ ደመቀ አንደበት ሲገለጽ ምን ይመስላል?
ያው መጀመሪያ እንግዲህ ውስጣዊ ሰላምን ምናምን ነገር ሁሉን ነገር የሚያመጡት እሱ መደምደሚያው ነው ብለናል። ራሱ ውስጣዊ ሰላም እና ደስተኛ ነኝ ወይ ብለህ ለራስ ታምነህ ጠይቀህ ለሌላ ሰው ሲሆን ያው ልትዋሸው ትችላለህ። ከራስ ጋር ግብ ግቡ ሲገጥም አይደለውም። ይሄኛውን በእርግጠኝነት በዚህ አይነት ልበ ሙሉነት ከመለስከው ለራስህ okay፣ ደስተኛ ካልሆንክ ያላደረጉ ነገሮች አሉ ማለት ነው። ፈልጋቸው። ለምሳሌ ማድረግ ፈልገህ እስከ ዛሬ ድረስ ያላደረግካቸው ጉዳዮች ስላሉ ነው የጎደለህ አለ ማለት ነው። ወይ ደግሞ ከዚህ በፊት አድርጋቸው አሁንም እዛው ላይ ድርቅ ያልካቸው ለአንተ ግን ያልበጁ ነገሮች አሉ ማለት ነው። በእነዛ ጉዳዮች ሁሌም በተራመድክባቸው ቁጥር የሆነ ቁጭትንና የሆነ ነገርን ይዘህ ነው የምትመለሰው እንጂ ምንም ነገር ይዘህበት አልመጣም። Okay፣ ስለዚህ እነዚህ ነገሮች መዘርዘር መቻል አለብህ። የቱ ጋር ጉድለት እንዳለ ለማወቅ በቃ እስኪያበቁ ድረስ በደንብ አድርገህ መዘርዘር ነው። እነዚህ ነገሮች ከተነተንክ በኋላ okay፣ በቃ አንተን ደስተኛ አላደረጉም፣ ሰላምም አልሰጡም፣ ነጻነትንም ነፍገዋል። እነዚህ ሁላ ነገሮች አብረው ተደምረው ከአንተ ጋር እየተጓዙ ከሆነ መቼም ቢሆን የምትፈልገውን ደስታ አታገኝም። ስለዚህ መለወጥ አለባቸው፣ ተነቅሎ መጣል አለባቸው። ካልሆነ እንደውም የቀረህን ትናንሽ ጤናማ ነገሮችን ጭምር ነው አንድ ላይ እንደተበላሸ ጥርስ ማለት ነው ዙሪያውን ነው ይዘውት የሚሄዱት። ስለዚህ መለወጥ አለባቸው። መለወጥ ከባዱ ነገር ነው። ምክንያቱም ከሰው ልጅ በጣም አስቸጋሪው ነገር ቢኖር ከባህሪያት ውስጥ የተግባራዊ እንቅስቃሴ የማድረግ ልማዳችን አጠቃላይ ሰው ልጅ ተግባራዊነት ላይ ትንሽ ደካማ ነው። ስለዚህ ትልቁ መለወጥ እንዳለባቸው ያመንክበት መጠንም ለዚህ አስተዋጽኦ ያደርገዋል። በምን ያህል ጥንካሬ መለወጥ አለባቸው የሚለው እምነት ላይ ደርሰሃል። ከዛ በኋላ ወደ ድርጊት ነው የምትሄደው። መጣል ያለበትን ትላለህ፣ በምትኩ ጎደል የምትለውን ነገር ትሞላለህ። መራመድ የሚገባ ሆኖ ያልተራመድክበት ካለ አንደኛው እሱ ነው። ስለዚህ ከዚህ በፊት ትሄድበት የነበረውን ጥለህ ወደዚህ ይህም በመተካቱ ውስጥ አሁንም ከዛ ካሰብከው ነገር ጋር ስትገናኝ ያጎደሉህ ነገሮች በአጠቃላይ መውደቅ ሲጀምሩ ከራስ ጋር መሆን ትጀምራለህ። ከራሱ ጋር የተስማማ ሰው ደግሞ ውስጣዊ ሰላም አለው። ስለዚህ ነው እና ተስፋ ከፍ ይላል። ይበልጥ ነገሮችን የምታየው በውበት ዓይን ይሆናል። ስለዚህ more ብርሃናማ የመሆን ነገር ይጀምራል። ያን ጊዜ አንተ ውስጣዊ ሰላም ጋር ትደርሳለህ። ቢያንስ እንኳን ውስጣዊ ሰላሙ ፊት ለፊት እየታየች ትንሽ ነው የቀረኝ እየመጣሁልሽ ነው እያልክ ነው የምትጓዘው እና ወደ እሱ ይወስድሃል። እነዚህን እንግዲህ ያው ትጋት የሚጠይቁ ነገሮች ናቸው። ግን ሁሉም ሰው ለራሱ ከታመነ ግን ማድረግ ይችላቸዋል ብዬ አስባለሁ።
ሸጊ፣ ወደ ቀደሙ አምባችን እንመለስና ሶስት መሰረታዊ የህይወት ቅመም መሆን የሚችሉ ባህሪያት ልንላቸው እንችላለን። የህይወት ቅመሞች በሁሉም ሊገለጹ የሚችሉ ግን ግብሮች ናቸው። በተግባር መገለጥ የሚችሉ ሶስት ነገሮች አንስተህልን ነበር። አመስጋኝነት፣ ይቅር ባይነትና አድናቆት፣ ወይም አድናቆት፣ አመስጋኝነትና ይቅር ባይነት። እነዚህ ሶስት የህይወት ቅመሞች ሶስተኛው እርምጃ ጋር ወይም ተግባራዊነቱ ጋር ሲመጣ በጥቃቅኑ በእያንዳንዱ እርምጃ ውስጥ እነዚህን ተግባራዊ ማድረግ፣ አመስጋኝ ለመሆን መጣር፣ የምር ሊደነቁ ለሚገባቸው ነገሮች አይኖቻችንን መክፈት፣ ጆሮአችንን መክፈት፣ ተፈጥሯችንን አፈጣጠራችንን ማየትና ማድነቅ፣ ምድር እንደምን ያለች እንደሆነች ፍጥረቷን መረዳት በመቻል ውስጥ ማድነቅ፣ ከዛ ለተሰጠህ ነገር ማመስገን የምትችልበት እድል ከአድናቆት ይከፈታል። ከዚያ ደግሞ ማመስገን ማድነቅ የቻለች ነፍስ ደግሞ ብዙ ጥያቄዎቿ ትንንሽ ቁርሾዎችን ቦታ የምትሰጥ ስለማትሆን በይቅር ባይነት ታልፋቸዋለች። ስለዚህ ሶስተኛው እርምጃ ላይ እነዚህ ባህሪያት ያላቸውን ቦታ እንዴት ታየዋለህ?
እንደውም እነዛ ሶስቱ ነገሮች ያው እንዳልኩ ነገሩን ለመልመድ መጀመሪያ ከራስ ችግር አለብኝ ብሎ መነሳቱ አስፈላጊ ስለሆነ እንጂ ትልቁ ትጥቆች እነሱ ናቸው የሚሆኑት። ምክንያቱም ወደ ተግባራዊ እንቅስቃሴዎቹ የሚሄዱ ቅድም እንዳልኩ አድካሚም በጣም ቁርጠኝነትን የሚፈልግና ብዙ ነገርን የሚሻማ ነው። እሱን የሚያግዙ ግን እነዚህ ናቸው። እነዚህን ሶስቱን ነገሮች መልመድ ራሱ አሁን ገብቷል። ተግባራዊ የምትለው እነዛ እንቅስቃሴዎች ናቸው ወደ ተግባር። እነዚህኛዎቹ ግን በአንተ ነፍስ ውስጥ ማስረጽ መልመድ የምትችለው ነው። በአፍ በመናገር እንኳን የምትችለው ነው። ያንተ የነፍስ አካል እያደረግካቸው በቀላሉ ልትኩላት ትችላለህ ነፍስን በእነዚህ። ስለዚህ በቃ ለተደረገልን ነገር፣ ምክንያቱም ከተደረገብን ነገር በጣም የሚበዛው የተደረገልን ነገር ነው። ከሰዎች ጋር ባለን ግንኙነት እከሊት እንዲያደረገችኝ፣ እከሌ እንዲያደረገኝ ያለው አብላጫው ቅርበት ካለን ሰዎች ጋር ነው። በደንብ ብናጤነው የነበረን ፍቅር ከጸባችን በልጦ አይደለም። ያኛው ይገዝፋል። So የተደረገልን ይበልጣል ከተደረገብን። እነዚህን ነገሮች ስታይ የምጥላቸው ነገሮች አሉ። ስለዚህ ስለተደረጉልህ ነገሮች በሙሉ ታመሰግናለህ። የተደረጉብህን ነገሮች በሙሉ በይቅርታ ታልፋቸዋለህ። ከዚህም በኋላ ለሚመጡት ነገሮች ግን ነገሮችን ራሱ ስጋትህን በመስጠት ወይም ደግሞ አንተም ራስህ ነገሮችን በክፋት በመመልከት ውስጥ ክፋት ያልነበረውንም ነገር የክፋት ግብዣ ከምታቀርብለት አድናቆት ራሱ በነፍስ ውስጥ መሳል እሱንም ትልቁን ነገር ያመጣል። እነዚህ ነገሮች ከለመዱብህ አሁን ቅድም እንደ ችግር እያየናቸው የምናወጣቸውን ነገር ተግባራዊ ለማድረግ በጣም የቀረበ መሳሪያ ይዛል ብዬ ነው የማስበው።
ሸግዬ፣ ስለዚህ ለሶስቱ ባህሪያት ለመጀመር ትክክለኛው ጊዜ ልምምዱን ለመጀመር፣ ከአንደበታችንም ለማውጣት፣ እስክሪብቷችንን አንስተን ለመጻፍ፣ አጠገባችን ላሉ ሰዎች ለማጋራት፣ የምናደንቀውን ነገር በዙሪያችን ለማስተዋል፣ የምናመሰግንበትን ምክንያት ዙሪያ ገባችንን አይተን ለማስተዋል፣ ይቅር ልንለው የሚገባውንም ነገር ለመቃኘት ከአሁኑ ደቂቃ የተሻለ ጊዜ ይገኛል ብዬ አላስብም። ለአድማጮቻችን
አሁን ሁሌም ልክ ነው።
ሸግዬ፣ ስለዚህ በአሁን ልክነት ውስጥ የተወደዳችሁ አድማጮች በ0931 717191 እስኪ የምታደንቁትን ነገር፣ ሊደነቅ የሚገባው የተፈጥሯችሁን አካል፣ ከዙሪያ ገባችሁ ለምስጋና በር የሚከፍትላችሁን አድናቆት አጋሩን። ልናመሰግንበት ይገባል የምትሉትን ነገር አጋሩን። እስኪ እናንተ በግል ሕይወታችሁ ይህን ይቅር ማለት ይኖርብኛል የምትሉትን ሀሳብ አጋሩን። ልምምዱን አሁን እንጀምረው። በድግምግሞሾች ውስጥ ውስጣዊ ሰላም ያላቸው ነፍሶች ይበዙና የታመመችው ዓለም፣ የታመመችው አህጉራችን፣ የታመመችው ሀገራችን፣ የታመመው እኛነታችን፣ የታመመው ግለሰባዊ እኛነታችን መፍትሄ ያገኛል ብለን እናስባለን። ራሳችሁን በደንብ የምትጠይቁበት ቆይታ እንስጣችሁ።